በርካታ የአገልግሎት ጥያቄዎችና ቅሬታዎች የሚነሱበት የኢሚግሬሽንና ዜግነት አገልግሎት የደንበኞቹን ጥያቄ ለመመለስና አሰራሩን ለማቀላጠፍ ተቋማዊ ሪፎርም ሲያደርግ ቆይቷል። በእነዚህ የለውጥ ስራዎቹም ለዓመታት ተጠራቅመው የነበሩ ከ350 ሺህ በላይ ውዝፍ የፓስፖርት ጥያቄዎችን መመለስ ስለመቻሉ ነው የተገለጸው። የ2016 በጀት ዓመት የተቋሙ ስራዎችና የቀጣይ አቅጣጫዎቹን አስመልክቶ መግለጫ የሰጡት የአገልግሎት ዋና ዳይሬክተር ሰላማዊት ዳዊት በበጀት ዓመቱ ለ1.1 ሚሊዮን ደንበኞች የፓስፖርት አገልግሎት መሰጠቱን ገልጸዋል።
ወደ 1.5 ሚሊዮን booklet ኦችን ከውጭ በማስገባት እነዚህን ደግሞ ወደ 1.1 ሚሊዮን የሚሆኑትን በተቋሙ print out በመስራት፣ personalization በመስራት ወደ 87%ቱን ማለት ነው ለደንበኞች ወይም ለዜጎቻችን ያሰራጨንበት ሁኔታ ነው ያለው። ከዚህ ውስጥ ወደ 101 ሺህ የሚሆነው በውጭ ሀገር የሚኖሩ ዜጎቻችንን ፍላጎት የመለስንበት ወይም የነሱን ማመልከቻዎች ወስደን አትመን ተደራሽ ያደረግንበት ይገኝበታል።
የፓስፖርት ፈላጊዎች እንግልትን ለመቀነስና አሰራሩን ለማቀላጠፍም በድረገጽ አገልግሎቶችን በመቀበል አገልግሎቱ ተሰጥቷል ያሉት ዳይሬክተሯ፣ በዚህም በቀን 900 የነበረውን የመቀበል አቅም ወደ 1700 ማሳደግ ተችሏል ብለዋል። በክልሎችም እንደዚሁ ከፍ ተደርጓል። አገልግሎቱ የቴክኖሎጂና ሰው ኃይል አቅምን በመገንባት የማተም አቅሙን በቀን ከ2000 ወደ 14,000 ያሳደገበት ዓመትም እንደነበር ነው የተነሳው። አገልግሎቱ የሚያጋጥመውን የአሰራርና የተገልጋዮች እንግልት ለመቀነስም የፓስፖርት ጥያቄዎችን ከ manual ወደ ዲጂታል መቀየር ተችሏልም ነው ያሉት ዋና ዳይሬክተሯ።
Manual ን ከማስቀረት አኳያ ዋናው ዓላማችን በተለይ በሪፎርሙ ከያዝናቸው ዋና ዋና ዓላማ digitalization ነው፣ automation ነው። ብዙ ነገሮችን የሚቀንስልን ስለሆነ፣ ብዙ ችግር የሚቀርፍልን ስለሆነ ያንን ያደረግንበት ሁኔታ አለ። አብዛኞቹ ቅርንጫፎቻችን ይሄንን በመከተል፣ automated የሆነ system በመከተል፣ online application online ብቻ የመቀበል፣ manual እያስቀረን የመሄድ ስራዎችን ሰርተናል። ማለት ሌላ ምቹ የስራ ሁኔታን ከመፍጠር አኳያ ነው በጣም ትኩረት ሰጥተን ስንሰራበት የነበረው። ደንበኞችን፣ ዜጎችን ከማስተናገድ አኳያ እየገጠሙን ያሉትን ችግሮች በጣም በብዙ ሊቀንስልንና ሊቀርፍልን የሚችል እንደሆነ ታሳቢ ያደረገ ነው። የሌሎች ሀገራትንም ልምድ ታሳቢ በማድረግ ጥሩ የሚባል office እየገነባን ያለ ነው፣ እየሰራን ያለ ነው። Almost ይሄ ስራ ወደ 74% ተጠናቋል።
በበጀት ዓመቱም 820 ሺህ ለሚሆኑ የውጭ ሀገር ዜጎች የቪዛ አገልግሎት ተሰጥቷል ነው የተባለው።
የውጭ ዜጎች ኢትዮጵያ ውስጥ መጥቶ የሚፈልጉትን አገልግሎት ለማግኘት የመግቢያ ቪዛ፣ የመውጫ ቪዛ ያስፈልጋቸዋል። በአመቱ በአጠቃላይ 820 ሺህ ለሚሆኑ የውጭ ሀገር ዜጎች በኦንላይን፣ በመዳረሻ፣ በካሳንችስ እና በሌሎች የአገልግሎት መስጫ ማዕከላት ቪዛ መስጠት ተችሏል። ከአምናው አንጻር ስናየው almost 3 እጥፍ ገደማ የሚሆን የቪዛ አገልግሎት ተሰጥቷል።
ለ51 ሺህ ትውልደ ኢትዮጵያውያንም ኢትዮጵያ ውስጥ መጥተው አገልግሎቶች እንዲያገኙ የሚያስችል መታወቂያ ተሰጥቷቸዋል ነው የተባለው። በበጀት ዓመቱም 244 ሰራተኞችና ደላሎች የተለያዩ የቅጣት እርምጃዎች ተወስዶባቸዋል ብሏል አገልግሎቱ። በደንበኞች የሚነሳው የፓስፖርት መዘግየት በመረጃ ጉድለት ምክንያት መሆኑን የጠቆመው አገልግሎቱ ደንበኞችም ትክክለኛ መረጃዎችን በመሙላት ከመጉላላት ራሳቸውን መታደግ አለባቸው ሲል ጠይቋል።
ፓስፖርት 6 ወር፣ አንድ ዓመት ከዛ በላይ ዘገየብን የሚሉ ግለሰቦች በተለይ ለምን እንደሆነ እኛ ባደረግነው ኦዲት ስናጣራ ጉድለቶች ስላሉ እንደሆነ ለይተናል። ስለዚህ ፓስፖርት ለረጅም ጊዜ ያልደረሰላችሁ ኢትዮጵያውያን በጉድለት ምክንያት ስለሚሆን እሁድን ጨምሮ የማረምና የማጥራት ስራ ስለምንሰራ እነዚህን ጉድለቶች በተለይ የደረሱ message ኦችን በማየት እንደዚሁም ተቋሙ ጋር እሁድ እሁድ በመምጣት announce ከምናደርግበት ቀን ጀምሮ አገልግሎት በማግኘት የጎደሉ መረጃዎች ተሟልቶ ፓስፖርቱ ታትሞ የሚደርስ መሆኑን፣ ረጅም ጊዜ የቆዩ ፓስፖርቶች ከጉድለት ውጪ እንዳልሆኑ ለህብረተሰቡ ማሳወቅ እንፈልጋለን። አዲስ ፓስፖርት በተለይ አመልካቾች ዋናና ደጋፊ ሰነድ አሟልቶ መቅረብ እጅግ በጣም የሚፈለግ ጉዳይ መሆኑን ህብረተሰቡ እንዲገነዘብ እንፈልጋለን።
ከ1986 ዓ.ም ጀምሮ የፓስፖርት እግድ አጋጥሟቸው የነበሩ 10,000 ግለሰቦች ከእግድ ነጻ መደረጋቸውም ተጠቁሟል።